ሰላም። በዚህ ምዕራፍ ውስጥ የምናየው አዲስ ታካሚን በሲምፕል መተግበሪያ ውስጥ እንዴት እንደሚመዘገብ ይሆናል። በመጀመሪያ ግን አንድ ጥያቄ ላቅርብ። በሲምፕል ውስጥ ማን ማንን ነው መመዝገብ ያለብን? መልሱ የደም ግፊት በሽታ በምርመራ የተገኘባቸው ወይም የደም ግፊት መድኃኒቶችን የሚወስዱ ሁሉም ታካሚዎች በሲምፕል መመዝገብ አለባቸው ነው። አሁን በዚች ሰዓት በጤና ተቋማችሁ ውስጥ እየሰራችሁ ነው ብለን እናስብ። ልክ እንደተለመደው ለታካሚዎች አገልግሎት እየሰጣችሁ ነው እንበል። አንድ ታካሚ ወደ እናንተ መጥተዋል። የደም ግፊት ተጋላጭነት አላቸው። እስቲ እሳቸውን በሲምፕል ውስጥ እንመዝግባቸው። ማሳሰቢያ፣ ትክክለኛው ተቋም በመተግበሪያው ውስጥ መመረጡን አረጋግጡ። ሁሌም ታካሚ ከመመዝገባችሁ በፊት የተመረጠው ተቋም ትክክለኛው ወይም የራሳችሁ ተቋም መሆኑን ማረጋገጥ ይኖርባችኋል። ታካሚዎች እዚህ ገጽ ላይ ይመዘገባሉ። የምዝገባ የመጀመሪያ ሂደት አዲስ የደም ግፊት ፓስፖርት በማውጣት የታካሚውን ስም በእሱ ላይ መጻፍ ነው። ለዚህ ስልጠና ዓላማ የራሳችሁን ስም በፓስፖርቱ ላይ በመጻፍ መጀመር ይመከራል። ራሳችሁን እንደ ታካሚ ትመዘግባላችሁ ማለት ነው። የደም ግፊት ፓስፖርት ተለጣፊ sticker የምትጠቀሙ ከሆነ ደግሞ ተለጣፊውን ልጦ በታካሚው የጤና ደብተር ወይም ማስታወሻ ላይ በመለጠፍ በተመሳሳይ ምዝገባውን መጀመር ይቻላል። ለዚህ ስልጠና ተለጣፊውን በራሳችሁ ማስታወሻ ደብተር ላይ መለጠፍ ትችላላችሁ ማለት ነው። መተግበሪያውን ከከፈታችሁ በኋላ "Scan BP passport" ወይም የደም ግፊት ፓስፖርት scan ያድርጉ የሚለውን ቁልፍ ተጫኑ። ፎቶግራፎችን ለማንሳትና ቪዲዮ ለመቅረጽ ለሲምፕል ፈቃድ እንድትሰጡ የሚጠይቅ "Allow Simple to take pictures and record video" የሚለውን ሳጥን ስታዩ "Allow" የሚለውን ቁልፍ በመጫን ፍቃድ ስጡ። አሁን በደም ግፊት ፓስፖርቱ ወይም ተለጣፊ sticker ላይ ያለውን ይህንን የ QR code ለስልካችሁ ካሜራ ቀረብ አድርጋችሁ በግልጽ አሳዩ። ካሜራው ቅኝቱን እንደጨረሰ የታካሚውን ስም የምታስገቡበትን ቦታ ይከፍታል። በዚህ ቦታ ላይ የታካሚውን ስም አስገቡ። ለመቀጠል "Next" ወይም ቀጥል የሚለውን ቁልፍ ተጫኑ። ታካሚው ከስር ባለው የፍለጋ ውጤቶች ዝርዝር ውስጥ ቀድመው ተመዝግበው እንደሌሉ አረጋግጡ። ታካሚውን ለመመዝገብ "Register patient" ወይም መዝግብ የሚለውን ቁልፍ ተጫኑ። የታካሚውን ሙሉ ስም አስገቡ። በመቀጠል ዕድሜ ወይም የትውልድ ቀን አስገቡ። ታካሚው የተወለዱበትን ቀን ካወቁት እሱንም አስገቡ። በመቀጠል ጾታን ምረጡ። ቀጥሎ የታካሚውን ስልክ ቁጥር አስገቡ። ስልክ ቁጥሮች ታካሚው ቀጠሯቸውን ያሳለፉ እንደሆነ ለመጥራትና በሌላ ጊዜ በሲምፕል ውስጥ ፈልገን ለማግኘት የሚረዱን ስለሆነ መመዝገቡ በጣም ጠቃሚ ነው። የሕክምና መዝገብ ቁጥር አስገቡ። መንደራቸውን ወይም ቀበሌያቸውን አስገቡ። በመቀጠል የሚታዩት የወረዳና ክልል ስሞች ትክክለኝነት አረጋግጡ። ቀጥሎም "Next" ወይም ቀጥል የሚለውን ቁልፍ በመጫን ወደሚቀጥለው እለፉ። በመጀመሪያ የታካሚውን የበሽታ አይነት ምረጡ። ይህ መሰረታዊ መረጃ ስለሆነ የበሽታው አይነት ሳይመረጥ ማለፍ አይቻልም። በመቀጠል የልብ ድካም ወይም heart attack፣ stroke እና የኩላሊት በሽታ ወይም kidney disease የሚሉ ምርጫዎች ትመለከታላችሁ። ታካሚው በታሪካቸው ውስጥ ከእነዚህ በሽታዎች ውስጥ የገጠሟቸው ይኑሩ አይኑሩ አዎ ወይም አይ or በእንግሊዝኛው yes or no በማለት መዝግቡ። ታካሚው መልሱን ካላወቁ የትኛውንም ሳትመርጡ መተው ትችላላችሁ። ስትጨርሱ "Next" ወይም ቀጥልን በመጫን ቀጥሉ። አሁን የታካሚያችንን የደም ግፊት ልኬትና የሚወስዱትን መድኃኒት እንመዘግባለን። በሰማያዊ blood pressure ወይም የደም ግፊት የሚለውን ጽሑፍ ስትነኩ የደም ግፊት ልኬት መመዝገቢያ ገጹ ይከፈታል። የ systolic እና diastolic ልኬቶች እዚህ አስገቡ። ማሳሰቢያ፣ እባካችሁ ትክክለኛዎቹን የልኬት መጠኖች ወይም BP values ብቻ አስገቡ። ቁጥሮቹን አታጠጋጓቸው። እስቲ አሁን ደግሞ እናንተ ሞክሩ። ለታካሚያችሁ የ173 በ114 የልኬት መጠኖችን አስገቡ። በመቀጠል ለታካሚው የታዘዘውን መድኃኒት ወደ መተግበሪያ ውስጥ እናስገባ። በሰማያዊ መድኃኒቶች ወይም medicines የሚለው ጽሑፍን ስትነኩ መድኃኒቶቹና መጠኖቹን የሚያስመርጠው ገጽ ይከፈታል። እኔ ለምሳሌ ለዚህ ታካሚ amlodipine 5 ሚሊግራም እመርጣለሁ። ለታካሚው amlodipine 10 ሚሊግራም አስገቡ። በመድኃኒቶች ዝርዝሩ ውስጥ ያልተካተተ ሌላ መድኃኒት ማስገባት ከፈለጋችሁ ትችላላችሁ። ሌላ መድኃኒት ያክሉ ወይም edit medicines የሚለውን ቁልፍ ስትጫኑ የመድኃኒቶችን ዝርዝር ለማረም ወደሚያስችለው ገጽ ይወስዳችኋል። እዚህ ሌላ መድኃኒት አክሉ ወይም edit medicines የሚለውን ተጫኑ። የመድኃኒቱን ስምና የሚወሰደውን መጠን አስገቡ። ቀጥሎ save አድርጉ። ለታካሚው nifedipine 10 ሚሊግራም አስገቡ። አንዳንድ ጊዜ ታካሚያችሁን እያከማችሁ እዛው መረጃ ማስገባት አትችሉ ይሆናል። ይህ ሲያጋጥም ላለፉት ቀናት የነበረውን የታካሚያችሁን የደም ግፊት ልኬት ማስገባት ትችላላችሁ። የሚታየውን ቀን ስትነኩት የቀን መለወጫ ገጽ ይከፈታል። በዚህ ቦታ ወዳለፈው ቀን ለውጡ። ትላንት ላዩት ታካሚው የደም ግፊት ልኬት ያስገቡ። ይህን መልመጃ ለመስራት የምትመርጡት ታካሚ ቀደም ብሎ ለመለማመድ የመዘገባችኋቸው እንደመሆናቸው ይህን መልመጃ በአግባቡ ከጨረሳችሁ ለእኚህ ታካሚ በተለያዩ ቀናት የተመዘገቡ ሁለት የደም ግፊት ልኬቶች ይኖራችኋል ማለት ነው። የታካሚያችንን የደም ግፊት ልኬቶችና መድኃኒት መዝግበን ጨርሰናል። አሁን የታካሚውን መረጃ በማህደራቸው እንዲቀመጥ ካደረግን በኋላ ለቀጣዩ ጉብኝታቸው ቀጠሮ እንይዝላቸዋለን። የታካሚውን መረጃ ለማስቀመጥ save ያድርጉ ወይም save የሚለውን ቁልፍ ተጫኑ። Save ካደረግን በኋላ በቀጥታ ወደ ቀጠሮ መያዣው ነው የሚወስደን። እዚህ ላይ እንደሚታየው ቀጠሮ መያዣው የመመለሻቸውን ቀን ከ28 ቀናት በኋላ ብሎ ነው የሚነሳው። ይህን ቁጥር መቀነስ ወይም መጨመር ስለሚቻል ታካሚውን ከፈለግነው ቀን በኋላ እንዲመለሱ መቅጠር ይቻላል። ወይም ደግሞ እንደ አማራጭ ለውጥ ወይም change የሚለውን ቁልፍ ስንነካ የሚመጣውን ይህንን የቀን መቁጠሪያ በመጠቀም ትክክለኛውን የቀጠሮው ቀን በቀላሉ መምረጥ ይቻላል። ለታካሚው ለሚቀጥለው ሰኞ ቀን ቀነ ቀጠሮ ይስጡ። በሚቀጥለው የቀጠሮ ቀን ታካሚው ወደ ሌላ የጤና ተቋም መሄድ ቢኖርባቸው የጤና ተቋሙን ከዚህ ይምረጡ። ሲጨርሱ ተጠናቋል ወይም done የሚለውን ቁልፍ ተጫኑ። ይኸው ነው፣ ታካሚው በትክክል ተመዝግቧል። በቅርብ የታዩ የታካሚዎች ዝርዝር ውስጥ ልታገኟቸው ትችላላችሁ። በምትሰሩበት የጤና ተቋም ውስጥ የደም ግፊት ፓስፖርቶች ባይኖሩም ታካሚዎችን በቀላሉ መመዝገብ ይቻላል። በመጀመሪያ የታካሚውን ስም አስገቡ። ታካሚው በፍለጋ ውጤቶች ውስጥ አለመኖራቸውን አረጋግጡ። እንደ አዲስ ታካሚ ይመዝግቡ ወይም register as new patient የሚለውን ቁልፍ ተጫኑ። የታካሚውን ዝርዝር መረጃ ካስገባችሁ በኋላ የደም ግፊት ልኬታቸውን አስገቡ። Save ካደረጋችሁ በኋላ ቀነ ቀጠሮ ስጧቸው። ያለ የደም ግፊት ፓስፖርት ታካሚ ይመዝግቡ። ለዚህ መልመጃ የጓደኛችሁን ስም ተጠቀሙ። ጥሩ፣ እንቀጥል። እስካሁን ታካሚዎችን የደም ግፊት ልኬታቸውንና መድኃኒቶቻቸውን አመዘጋገብና ቀጠሮ መያዝ እንዴት እንደሚቻል ተመልክተናል።
ይህንን በደም ግፊት ፓስፖርት እንዲሁም ያለ የደም ግፊት ፓስፖርት እንዴት ማድረግ እንደሚቻል አይተናል። እስካሁን ያለፍንባቸው ሂደቶች በሚገባ ከተከታተላችሁ በመተግበሪያው ውስጥ የተመዘገቡ ሁለት ታካሚዎች ሊኖራችሁ ይገባል። አንድ በስማችሁና አንዱ ደግሞ በጓደኛችሁ ስም። ማንኛውም አይነት ጥያቄ ካላችሁ ቪዲዮን ለአፍታ አቁሙትና የስልጠና አስተባባሪውን ጠይቁ። እናመሰግናለን።